ያስተዛዝባል። ለእኔ ሳይሆን ሚሳ
ውረጅ። ይሄ መሀይምነት ነው። ይሄ ከእስላም አንጻር አይደለም የተናገርሽው። ችግር ካለሽ ከሙስሊሞች ጥያቄ ጠይቂን እንመልስልሽ። ግልጽ ነው አይደለም? ይህ ነው። ተውበት አድርጊ ወደ አላህ ስብሐነ ወተዓላ። የሙስሊም ሴቶች ተብሎ ፈጽሞ አይሰደብም። እንዲህ አይነት ነገር ጥያቄ ካለሽ ነይ፣ እስላም ግልጽ ነው ይመልስልሻል። ከሙስሊም ልጅ ጋር ጸብ ካለሽ ያንን ጥያቄ አንሺውና እንመልስልሻለን። የሙስሊም ልጆች አላህና መልእክተኛው እየተሰደቡ ዝም አይሉም በፍጹም። ዝም ቢሉ አላህ ዘንድ ወንጀለኛ ይሆናሉ። ገብቶሻል? እስላም የገባቸው ልጆች ናቸው እነዚህ። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለምን መጥተው ከሃዲያኖች በሚሳደቡ ጊዜ ወላሂ ሰሓቦች ደማቸው ነበር የሚፈላው። ይሄንን ነቢያችን ሰለላሁ ዐለይሂ ወሰለም ዝም አይሉም ነበር። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ነው ተሳስተሃል፣ ሙስሊም መሆንሽን እርግጠኛ እንሆን መጀመሪያ። ግልጽ ነው አይደል? አዳምጪ።
አሰላሙ አለይኩም።
እሺ፣ ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለምን የሆነ ሰሓባ መጣን፣ ማን ነው ለሰሓቦች ገኒማ እያከፋፈሉ እያለ ምን ብሎ ጠየቀ? ያ ረሱላላህ፣ ያ ሙሐመድ ኢነከ ለም ተዕዲል ፈዕዲል በይነና አላቸው። በፍትህ እያከፋፈልከን አይደለም፣ በፍትህ አከፋፍለን ብሎ ይጠይቃቸዋል። ሰሓቦች በጣም ተናደዱ። ወላሂ ዑመር ብን አልኸጣብ ائذن لي يا رسول الله أن أضرب عنقه አለ። ሙሐመድ አንተ የአላህ መልእክተኛ ሆይ አሉ ሰሓቦች። ግልጽ ነው አይደለም? እንዴት እርሶን በኢፍትሐዊነት ይወነጅላል? እኛ በእርሶ ፊት እያለን ፍቀዱልኝ አንገቱን ልቅላው ብሎ ነው እየጠየቀው። ነቢያችን ሰለላሁ ዐለይሂ ወሰለም አይ ተወው እንዳትመታው ብለው ከለከሉት እንጂ ያንን በውስጣቸው ያለውን ንዴት አልወቀሱባቸውም። ግልጽ ነው አይደለም? እና ረሱል እየተሰደቡ ዝም ይበሉ የኛ ልጆች፣ አላህ ስብሐነ ወተዓላ እንደፈለጉ እያንቋሸሹ ዝም ይበሉ። ግልጽ ነው አይደለ? ቁርአን እንደፈለጉ እየተሳደቡ ዝም ይበሉ፣ መልስ ይሰጣሉ ዛሬም ነገም። እነዚያ ደግሞ መልሱን ራሱ እንደ ስድብ ነው የሚያዩት። ግልጽ ነው አይደለ? መቼም እነዚያን ፎቶ ለጥፈው የሙስሊም ልጆች እናትሽን ልብዳለሽ ዲቃላ ሸርሙጣ ብለው አይሳደቡም፣ አያደርጉትም። ይሄ እዚህ ላይ የተናገራችሁ ስህተት ነው ብለው ነው ማስረጃ እየሰጡ ያለ። መሲ የምትባል ልጅ አለች እዚህ መሰረት ጀግና ልጅ ነች። መልስ ትሰጣቸዋለች ሁሌ። በአጋጣሚ በገባህ ቁጥር አያለሁኝ። እርሷን ምን ብለው ነው የሚገልጿት? ተሳዳቢ ነች፣ እየተሳደበች ነው ነው የሚሉት። መልካምም ነገር ተናገራቸው መጥፎም እንደ ስድብ ነው የሚያሉ። ስለዚህ እርሷን ተሳዳቢ ነች ብለን እንውጣ? በፍጹም ግልጽ ነው አይደል? የሙስሊም ልጆች ዛሬም ነገም ስለ እስላማቸው ይመለከታቸዋል። ከነፍሳቸው በላይ ያዩታል ኢስላም ሙቱለት። ሌላው ነገር የሚሳደብ አካል ካለ ኢስላምን አይወክልም። ስድብ ግልጽ ነው አይደለ? ስድብ ኢስላምን አይወክልም። እኛ ልጆች ደግሞ በግል ጉዳይ አይደለም የተሳደቡት ሙስሊም ልጆች መቼም ስለ ራሱ ተሰድቦ የወጣ የለም። ግልጽ ነው አይደለም? ይህ ነው እና ኢስላምን ስለተናገሩ ነው እነዚህ ልጆች ያንን በእስላም ላይ የቀጠፉትን ቅጥፈት ሊመልሱ የመጡት። ሙስሊሞች በዚህ ባህሪያቸው ላይ ጀግና ናቸው፣ ቀጥሉበት። ግልጽ ነው አይደል? ስድብ ምናምን እናወግዛለን። አላህ ስብሐነ ወተዓላ ወላ ተሱቡ አለዚነ የድዑነ ሚን ዱኒላህ ይላል። እነዚያ ከአላህ ስብሐነ ወተዓላ ውጭ ያሉ አካሎች የሚገዙን እንዳትሰድቧቸው ይላል። ግልጽ ነው አይደለ? ይህ ነው። አንተም በስሜት ነው የምትመልስልኝ። ይሄ የአላህ ቁርአን ነው፣ የነቢያችን ሰለላሁ ዐለይሂ ወሰለም ቃል ነው እያነሳሁት ያለሁት። ይሄ ስሜት ነው ከአንቺ ጋር አላውቅም። ወላሂ ስለ እስልምናሽ በደንብ ውስጥሽን ፈትሽ እህታችን። አላህ እንዲህ ብለዋል፣ መልእክተኛው እንዲህ ብለዋል የሚል መልስ ነው እስካሁን እየመለስኩ ያለሁት። እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን ጥያቄ ነበረኝ። እኔ አጭር አላበዛብህም። እህቴ አጋጣሚ እህቴ ከባሏ ጋር ተጣልታ ትቷት ሄደ። እሱ ትቷት ሄዶ ሌላ ቦታ እሷ ሳታውቅ አግብተው መጀመሪያም ሲኖሩ በጣም ይጣላሉ። ብዙ ጊዜ አንተም ትፈልግ ካለች ልጠይቅ፣ ግን ፌስቡክ እንጂ አላገኘችክም። የተለቀቀ ቪዲዮ ነው እና ይጣላሉ ምናምን ምንም እንትን አልነበራቸውም፣ ስምምነት አልነበራቸው። ዕለታት አንድ ቀን በራሱ ጊዜ ሄዶ ሲቆይ ደግሞ እሷ አጋጣሚ በቃ የለም ብላ ሸሪያ ፍርድ ቤት ሄዳ ያለበትን ታውቃለች፣ በሰፈሩ ምናምን የት እንደሆነ ታውቃለች። ግን ሸሪያ ፍርድ ቤት ሄዳ አላቅም ያለበትን በሚል እና የመሰከሩም ሰዎች አናቅም ያለበት አሉ፣ ያውቃሉ ያለበትን። እና ይሄ ነገር እንዴት ይታያል? ሸሪያ ፍርድ ቤት ኒካ አወረደላት።
ባል ያለ ሸሪያ ፍርድ ቤት በፍጹም ኒካ ሊያወርድ አይችልም። በመጀመሪያ ባል ሊጠየቅ ይገባል። አሳማኝ ችግር ካገኘችበት ባሏ ላይ ሴት ልጅ ፍች የሚያስጠይቅ ደረጃ የሚያደርስ ችግር ካገኘችበት ፍች መጀመሪያ እርሱን ነው ልትጠይቅ የሚገባው። እሱ አልፈታም ካላት፣ ግልጽ ነው አይደለም? ይህ ነው። እሱ አልፈታም ካላት ቀጥታ ሸሪያ ፍርድ ቤት ሄዳ የዛኔ ኒካህን ማውረድ ትችላለች ጠይቃ ማለት ነው። እሺ።
እሷ እንትን ነበረች። እሷ አንድ ላይ ሲኖሩ በጣም ስቃይ ላይ ነበረች። እሱ ሄዳ ትቷት ምንም ምንም ሊሄድም ነው ምንም ሳይላት ሄዳ እሺ ኒካህን አውርድልኝና በቃ እንለያይ፣ አንዳንድ ልጅ ይዘን እንለያይና ልጄን ሰርቼ አስተምራለሁ፣ ልጅቷን ያዝ፣ በሰላም እንለያይ ምናምን ስትለው በጣም ስቅለት ላይ ነበረች። በአጋጣሚ ሄዳ ሲሄድ እሷ ደግሞ በቃ ያለ እኔ አሁን እዚህ ጋር ችግር ሆነበት በሷ ያለበትን አላቅም የሚለውን ነገር ነግራሻቸው ሸሪያ ፍርድ ቤት በጋዜጣ ምናምን አውጆ ከዛ ኒካ አወረዱላት። ይሄ ነገር ለእኔ እንዴት ይታያል የሚለው ነው። እሷ እንትን አላት በኋላ ላይ።
ባልየው ፈትቻለሁኝ አላለም አይደለ?
ባልየው አላለም። በሸሪያ ፍርድ ቤት ነው።
እሺ እሱን ጠይቃው እንዲፈታት ምን አለች? ምን አላት? እሱ አልፈታም አለ። እንደዚያ ብሎ ከሆነ ሸሪያ ፍርድ ቤት ሂዳ ማስፈታቷ ትክክል ነው። ባል ፍች የሚያስጠይቅ ችግር ተገኝቶበት አልፈታም ካለ ሚስት ሸሪያ ፍርድ ቤት ሂዳ ማስወረድ ትችላለች።
አሰላሙ አለይኩም።
ወአለይኩም ሰላም።
እኔ ጥያቄ ሴት ልጅ ሚዲያ ላይ ወጥታ ዳዋ ማድረግ እንዴት ይታያል? ይሄ ነገር የተፈቀደ ነው? ሐራም አይደለም?
መልካም።
ይሄ ነገር የተፈቀደ ነው? ብዙ ስላየሁ ነው እውነት ማለት ብዙም ዳዋቸው እንትን ያለ ነው። አንዷ ልጅ አሁን ምን ስትል ሰማኋት? ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ አይሻ 25 ዓመቷ ነው አለች። በፍጹም ይሄ ተሳሳተ ነው።
ማን ነው ይሄን ያለው?
አለች ልጅቱ እዚህ ውስጥ አለች፣ እያየኋት ነው። Comment እየጻፈች ነው።
ተይ፣ ከተሳሳቱ እርማት መስጠት እንጂ እንዲህ መነቋቆር ምናምን አልፈቅድም። እኔ አሁን ይሄን ጥያቄ በስነ ስርዓት መጠየቅ ነው የምትችይው። ነቢይ ሰለላሁ ዐለይሂ ወሰለም ባረፉ ጊዜ የእናታችን አይሻ እድሜ ስንት ነበር ብለሽ ጠይቂ። እሷ ተሳስታ ከሆነ አንቺ ካወቅሽው ደግሞ ሄደሽ እዚህ ላይ ያልሽው እኮ ስህተት ነው፣ ነቢ ሰለላሁ ዐለይሂ ወሰለም ባረፉ ጊዜ እድሜያቸው 18 ነው ማለት እንጂ ነገር በመነቋቆር እውቀት አይሰበስብም። እሺ እህታችን ይሄን ስትል ከነበረ አንዴ መረጋጋት። አሁን እዚህ ያለች እየሰማች ነው፣ አያስፈልግም። ጥያቄ በስነ ስርዓት ብትጠይቅኝ በ25 ነው ወይንስ በስንት ነው ብትይ እመልስልሻለሁ። 18 ዓመቷ ነበር እናታችን አይሻ። እንዳጠቃላይ እናታችን አይሻ ከነቢ ሰለላሁ ዐለይሂ ወሰለም ጋር የኖረችው 9 ዓመት ያክል ነው። በአጠቃላይ ከነቢያችን ሰለላሁ ዐለይሂ ወሰለም ሲያርፉ ጊዜ የአይሻ እድሜ 18 ነበር። መልሱን አገኘሽ? ሌላ ጥያቄ አለሽ?
ላ የለኝም፣ ግን ዳዕዋ ማድረግ እኔ ምንም ችግር የለውም።
ሴቶች እራሳቸውን ሰትረው ማስተማር ይችላሉ። ሴቶች ማስተማር ይችላሉ። ልብ በሉ፣ አያስተምሩም አይደለም። ነገር ግን የሚያስተምሩበት ስርዓት አለ። እርሱም ከግርዶሽ በስተጀርባ ሆነው ልክ እናታችን አይሻ ታስተምር ነበር። ቤት ውስጥ ሆና ከግርዶሽ በስተጀርባ በርካታ ሰሓቦች ዋነው ታቢዒዎች እየመጡ ወደ እርሷ ይማሩ ነበር። ግልጽ ነው። ይህ ነው እና አላህ ስብሐነ ወተዓላ ወኢዛ ሰአልቱሙሁነ መታዐን ፈስአሉሁነ ሚን ወራኢ ሒጃብ ይላል። ሴቶችን የሆነ መገልገያ ዕቃ መጠየቅ በምትፈልጉ ጊዜ ከግርዶሽ በስተጀርባ ሆናችሁ ጠይቋቸው ይላል። በዚህ መሰረት ሸሪዓዊ እውቀትንም ከግርዶሽ በስተጀርባ ሆና ማስተማር።
አይ ለመተቸት ሳይሆን ትምህርት እንዲሆናቸው።
እሺ ጀማ መልካም።